ወይም እነሱ ጓደኞች ምን ይሉኛል ከሮዛ ጋር ብሆን ብለህ ፈርተህ ነው አብረን እንሁን ለማለት የፈራኸው እሱ ስላለ ነው። እሱ ባይኖር ኖሮ
እንግዲህ ብሩኬ እኔን ይፈልገኛል፣ ከኔ ጋር መኖር ይፈልጋል። ስለዚህ የፈራኸው እነ ሀይሚን፣ እነ ብሩኬ፣ ማነው እነ ሀሰንን፣ ጓደኞችንና ሌሎችን አካባቢ ያሉትን ሰዎች ስለፈራህ እንጂ አፈቅርሻለሁ፣ እወድሻለሁ ትለኛለህ ይላት ነበር እንዴ ቤተሰቦች። እንግዲህ በጣም አወዛጋቢው የነ ብሩኬ ጉዳይ ዛሬም እንደቀጠለ ነው ማለት ነው። በነገራችን ላይ ብሩኬ ለምን አገኛት ነው? ፊት መስጠት ለምን አስፈለገ? ፊት እንዳትሰጥ ብለን ነበረ። ብሩኬ ዛሬ የምትሰማኝ ከሆነ፣ ምናልባት ይህን ቪዲዮ የምታይ ከሆነ፣ እኔ እንደ ወንድም ልመክርህ እፈልጋለሁ። ቤታችንን ሊያፈርሱ የሚመጡ ሰዎችን እድል በሰጠናቸው ቁጥር እንዲያፈርሱት የቤታችንን ቁልፍ እየሰጠነው እንደሆነ ማወቅ መቻል አለብን። ለምንድን ነው የሚያቀርባት? ለምንድን ነው የሚያገኛት? ማግኘት የለበትም። በቃ ማግኘት ካላገኛት እኮ እቺ ልጅ እንዱ አፍቅራው ሊሆን ይችላል እንበል። እቺ ልጅ አፍቅራው አይደለም፣ ተልካ ነው። በቃ ተልኮ ነው ያላት እና ዞሮ ዞሮ አሁንም በማስፈራራት ምን በማለት ብሩኬን የራሷ ለማድረግ ምናልባት አሁን በጣም ውስብስብ ነገር እየመጣ ያለ ይመስለኛል እኔ ማለት ነው። በማስፈራራት በማሳገት የራሷ ልታደርግ ወይም ደግሞ ብሩኬ የማይፈልገውን ነገር ውስጥ እንዲገባ ልታደርገው ትችላለች። ይህንን አትጠራጠሩ ቤተሰብ፣ ነገ ከነገ ወዲያ የሚመጣ ነው። ምክንያቱም በማስገደድ እሱ በሚወደው በቤተሰቡ በማስገደድ የማይፈልገውን ነገር እንዲያደርግ ልታስገድደው ትችላለች። ብሩኬ ግን መጠንቀቅ አልቻለም ማለት ነው። እቺ ልጅ ቦታ መስጠት አይደለም አሁን ማድረግ ያለባቸው እነዚህ ልጆች ብሩኬና ሀይሚ ተስማምተው እርስ በራሳቸው መጠባበቅ መቻል አለባቸው። እነ ሀሰን እነ ማይ መጎዳት የለባቸውም በዚህ ዙሪያ ላይ ማለት ነው። ስለዚህ እንደዚህ በህይወታችሁ ውስጥ ገብቶ ህይወታችሁ ሊያወሳስብ ለሚመጣ ሰው እድል መስጠት ማለት እንዲቀርባችሁ ማድረግ ማለት አንዳንዴ ምን አለ መሰላችሁ፣ ብሩኬ ያለውን ነገር ሰምታችኋል። Positively ልጅቷ ራሷን እንዳትጎዳ ነው በዚህ ደረጃ እየሄድኩ ያለሁት ያለው አይደለ? ሊሆን ይችላል። ግን ደግሞ የሚያመጣውንም አደጋ ማሰብ ያስፈልጋል። አደጋው የእሱን ህይወት ቤቱን የሚበጠብጥ ፍቅሩን የሚያሳጣው ከሆነ አንዳንዴ ወደፊት ብቻ አይደለም ማየት የሚያስፈልገው፣ ወደ ኋላም ወደ ጎንም ማየት አስፈላጊ ነው። የትኛው ህይወቴ ላይ አደጋ ሊያደርስ ይችላል፣ የትኛው ሊያደርስ ይችላል የሚለውን ነገር ማሰብ ያስፈልጋል። ባለፈው ሃይሚን ሲያስፈራራ የነበረውን ሰውዬ እኮ አላገኙትም፣ አላወቁትም። እስካሁን አጠገባቸው ሆኖ እነሱን አደጋ ላይ ሊጥላቸው እያንዣበበ ሊሆን ይችላል። ይህንን protect ማድረግ አለባቸው። መቅደም ያለበት ይሄ ጉዳይ ነው። ስለዚህ ብሩኬ ዛሬ ይቺ ማግኘት አልነበረበትም። ባለፈው ለምን አገኛት ብለን ነበረ። እኔ ራሴን አጠፋለሁ ላለችኝ ሴት ሁሉ አልገኝም። Specially ቀርቢያት ለማላቃት፣ ቀርባይ ለማታቀኝ፣ እንደው ራሷን ልታጠፋ የምትችለው ምን አይነት ሴት ልትሆን ትችላለች? አብሬ አሳልፌ ወይ በጓደኝነት አብረን ሆነን ቢሆን ኖሮ ብሩኬና ሮዜ የተባለችው ልጅ እንደው ቅርበት እንኳን ቢኖራቸው ኖሮ ሊሆን ይችላል ብለን እናስባለን። በቃ ገብቷችኋል አይደለ? በጓደኝነት እንኳን ማለት ነው፣ በ normal ጓደኝነት እንኳን የሃይሚ ጓደኛ ነች አይደለ? የሃይሚ ጓደኛ ሆና እንኳን ከአብረው ጊዜ አሳልፎ ቢሆን ኖሮ በቃ ማለት በዛ መሃል አፈቀረችው እቺ ልጅ፣ በዛ መሃል አፍቅራኛለች። ስለዚህ እቺ ልጅ በቃ ምናልባት ያውቃታል፣ ጥሩ ልጅ ከሆነች እቺ ልጅ እንዳትጎዳ ምናምን ብሎ ሊሆን ይችላል። እቺ አውቃ ማለት አካሄዷ ያስታውቃል እኮ፣ የእነሱን ቤት ለማፍረስ እየሄደች እንደሆነ እኮ በግልጽ ያስታውቃል። ቡርኬ ምን ነክቶት ነው? አሁን እኮ እቺ ልጅ ደጋግማ ደጋግማ ቪዲዮ ላይ ወጣ እና ሀይሚ ላይ ባለፈው አገኛት። እሺ አሁን ድጋሜ ማግኘት ለምን አስፈለገ? አሁን የበለጠ እንደውም እኔ ብቻ ነው ላገኝ የምፈልገው እያለችው ነው። ያ ብቻ አይደለም፣ አንተ ሰዎችን ስለፈራ እነ ሀይሚን እነ ሐሰንን ስለፈራህ እንጂ እንደምትወደኝና ከኔ ጋር መሆን እንደምትፈልግ አውቃለሁ እያለች ነው። እቺ ልጅ አወቀ ይህን ደረጃ የሄደችው ለምንድን ነው? ችግር አለ ማለት ነው። የሆነ ነገር አለ፣ የተማመነችበት ነገር አለ። ብሩኬን አስፈራርተው አግተው ገብቷችኋል አይደለ? እቺ ልጅ ተልእኮ እንዳላት ምንም ግልጽ ነው። ሰው ልኳት እንደሆነ ምንም ግልጽ ነው። ስለዚህ አሁን ምንድነው የሚያደርጉት? ሀይሚን ብታሳግትስ? ብሩኬ እኮ ሳይወድ እኮ ከዚች ልጅ ጋር እሺ ከአንቺ ጋር ነኝ ህይወቷ ላይ አደጋ እንዳታደርሺ ሊል እኮ ነው ነገር። እንዴ አደጋ ወደ እነሱ እየመጣ እንዴት ነው ዝም ብለው እቺ ልጅ እያገኙ ጭራሽ ችግሩን ወደ ጥልቅ እንዲሄድ ለምን ያደርጋሉ? እራሳቸውን መጠበቅ አለባቸው። በሁለቱ መካከል ያለው ችግር ተፈቶ በሃይሚና በብሩኬ መካከል ያለው ምክንያቱም አሁን ሊፈታ ነው አይደለ? በቃ ተረጋግተዋል። አሁን ከነ ሀሰን ጋር ነው ያለችው። ሀሰን የሚላትን እየሰማች ነው ሃይሚ ማለት በዚህ ሰዓት ላይ። ስለዚህ ማድረግ ያለባቸው ያንን ችግራቸውን ፈተው በመሀላቸው ሰው እንዳይገባ ይሄ ያለውን ችግር ያንዣበበባቸውን ችግር መከላከል ላይ መስራት መቻል አለባቸው። ቡርኬ የምትሰማኝ ከሆነ ድጋሚ የምታገኛት ከሆነ ትልቅ ችግር ውስጥ እየወደክ እንደሆነ ልታውቅ ይገባል። ወይ ሃይሚ ወይ አንተ። ሃይሚ ወደቀች ማለት ችግር ውስጥ አንተ ወደክ ማለት ነው። አንተን አስገዳ አንተ የማትፈልገው ነገር ውስጥ ታስገባለች ማለት ነው። ምክንያቱም በሃይሚ እንደማትደራደር ምንም ጥያቄ የለውም። ሃይሚን ይዛ ሃይሚን አሳግታ የፈለጋትን ነገር አድርግ ብትልህ ታደርጋለህ። በሃይሚ እንደማትደራደር ስለምታውቅ ማለት ነው። ስለዚህ በዙሪያችሁ ያለውን ጠላት መለየት መቻል አለባችሁ። አሁን እቺ ልጅ እፊታችሁ ተጋፈጠች እንጂ ከጀርባዋ በጣም ብዙ ሰዎች አሉ፣ እናንተን ለመጉዳት የፈለጉ ማለት ነው። ስለዚህ ብሩኬ የምንጠብቃለን እሷን ፊት ለፊት ዝም ብለህ ማግኘት አይደለም። ችግራችሁን ፍቱና እናንተ እርስ በራሳችሁ አንዱ አንዱን መጠበቅ መቻል አለበት። That's all የኔ ምክር እሱ ነው። የዛሬው ቪዲዮውን እስቲ እንየው ምን እንደሚመስል ማለት ነው። የተወደዳችሁና የተከበራችሁ ቤተሰቦቼ እንደምን አላችሁ? ሁሉ ሰላም ነው? እኛ ጋር ሁሉ ሰላም ነው። ፈጣሪ የተመሰገነ ይሁን። ቻናሌ ሞቅ ሞቅ እያደረጋችሁ ስለሆነ እባካችሁ 15 ናፍቆኛል። አረ ከፍ ከፍ አድርጉኝ። Subscribe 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 አድርጉና ሀሳባችሁን ደግሞ በደንብ እየሰጣችሁኝ እያበረታታችሁኝ ስለሆነ በጣም ነው አመሰግነው። ይሄን ቪዲዮ ስትጀምሩ like በማድረግ እንድትጀምሩ በትህትና ጠይቃለሁኝ። እስቲ ወደ ቪዲዮ እንሂድ።
ባልጅም ጠርቻታለሁ፣ እየመጣች ነው። የጠራሁበት ደግሞ ዋነኛው ምክንያት ከዚህ በኋላ አጠገባቸው እንዳትደርስ ነው። ከዚህ በኋላ ነው የምፈልገው ብሩክ ሃይሚ ምናምን እንዲመጡ እንጂ እየተደባደቡ ሌሎች አካል ገብቶባቸው በመሀላቸው ትልቅ ክፍተት እንዲፈጠር አልፈልግም።
በነገራችን ላይ በቃ እውነቱን ስነግራችሁ ማለት ነው ሐሰን ብቻህን አናግረሃት ማስቆም ትችላለህ። በቃ ማለት አንዴ አስጠንቅቀሃት ማቆም በቃ አለቀ። እናንተ ደግማችሁ እየጠራችሁ ቪዲዮ ላይ እሷን ባገኛችኋት ቁጥር የበለጠ ሞራል እየሰጣችኋት የበለጠ እፍረቷን እየገለጣችሁላት እንደፈለጋት እንድትናገር እድል እየሰጣችኋት ነው። ገብቷችኋል አይደለ? ስለዚህ ጭራሽ እች ልጅ እናንተ ብትሸሹ ምናልባት እንኳን ልታፍርና ልትፈራ ሁሉ ትችላለች። እናንተ ባታገኟት ማለት ነው። እያገኛችሁ ልብ ልብ እየሰጣችሁ ኧረ ተዉ ተዉ ተዉ፣ ግድ የላችሁም ተዉ።
ፈቀርኩት ምናምን ምናምን የሚባል ጨዋታ ምናምን ቀልድ ይሁን ቁም ነገር ማይመስል ምንም ደስ የማይል ነገር ይዛ መታ ራሴን አጠፋለሁ ምናምን ማንም ላይ አታጅብም፣ ማንንም አታስፈራራም እና ለጥቅም ነው የቀረብኳቸው ምናምን እያሉ አስመሳይ ጓደኛ አያስፈልገንም።
እንግዲህ ብዙ ሰው ብዙ ጠላት ትላንትና ብለናል። ጠላታችሁ ከሩቅ አይመጣም። የማንም ሰው ጠላት ከሩቅ አይመጣም። Specially ማለት ነው። እኔ ልንገራችሁ፣ ቁስላችሁን የሚነካው የእናንተን ቁስል ቦታ የሚያውቅ ሰው ነው። ስለዚህ ይቺ ልጅ ከእነሱ ጋር ነበረች። እነሱ ጋር ሆና ጓደኛ መስላ ስራዋን እየሰራች ነበረ። ሌላ አጀንዳ ከኋላ ይዛ መታ እነዚህ ልጆች በምን መልኩ ማመሰቃቀል አለብኝ የሚለውን ስራ እየሰራች ነበር። That's all። እነሱ ግን አልባነኑም። ጓደኛ ብሎ ብቻ ነው አብሮ ሲቀጥሉ የነበረው። ሰው እኮ መቸገር ያለበት ጠላቱን እስኪያውቅ እኮ ነው። ከዛም በኋላ ጠላቱን ካወቀ በኋላ እኮ ወደ መከላከል ነው መሄድ ያለበት። በቃ አለቀ። ስለዚህ ትክክል አይደላችሁም፣ አፍጥኑት።
ለን ችግር ይበቃናል እና ሌላ አዲስ ችግር ምንፈልግ ሰዎች አይደለንም። እኛ መሀልም እንደዛው የነሱ የሚስተካከል ነገር ነው። እንዲጣሉ እንዲለያዩ አልፈልግም።
መለያየትም የለባቸውም፣ ሊታሰብም አይገባም።
ምን ብላ በቃ አብረን እንደ ታላቅ አክብራኝ ምለውን ትሰማኛለች እና
ዋናው ይሄ ነው እንግዲህ አንተን አክብራ አንተን እየሰማች ከሆነ ማድረግ ያለባችሁ ቶሎ ችግሩን ፈታችሁ ብሩኬና ሃይሚ አንድ ላይ መሆን መቻል አለባቸው። እነሱ አንድ ላይ ከሆኑ ቅድም እንዳልኳችሁ ጠላታቸውን መለየት ነው። እስከ ዛሬ ብሩኬ ከዱባይ የመጣሁት ልጁን ለማግኘት ነው ብሎ ነበራል። እስካሁን ማግኘት አልቻለም። ለምን ማግኘት ነበረበት? የሁለቱ ችግር ተፈቶ ሃይሚ ታውቀዋለች አይደለ? የሁለቱ ችግር ተፈቶ ለብሩኬ ልታሳየው ይገባል። ደውላለት እንኳን ማለት ነው ደውላለት ላገኝ እፈልጋለሁ ብላ ከብሩኬ ጋር ልታገኘው ይገባል። ሐሰንም ብሩኬም ሆኖ አግኝተው ልጁን ማወቅ ይገባቸዋል። በቃ።
ብሩኬም ቢሆን እምቢ የሚል ሰው አይደለም። ማንም ሰው መጥቶ ሳላስገድደው ራሴን አጠፋለሁ ከኔ ጋር ሁን ስላለው የሚሆን ሰው አይደለም። ብሩክንም በነገራችን ላይ ብሩክንም ጠርቼዋለሁ። እሱንም የጠራሁት ከዚህ በኋላ እንደዚህ አይነት ነገር ሊያጋጥመው ላይ ይችላል፣ አይታወቅም። ግን እንደዚህ አይነት ቦታ መስጠት የለበትም። ለምን እንዳገኛት አላውቅም። ራሴን አጠፋለሁ ብላ ሳላስፈራራችሁ ማግኘት አለበት ብዬ አላምንም።
እኛም ያልነው ይሄንን ነው። ሰው ስላስፈራራም ብቻ፣ በራሴን አጠፋለሁ ስላለ ብቻ እሺ አገኛት እንበል፣ በቃ አገኛት። ዛሬ ግን ማግኘት የለበትም ነው የኔ ጥያቄ። በቃ ከዚህ ፊት አገኛት አይደለ? ማግኘቱም ትክክል አይደለም። እንደገና ድጋሜ ዛሬ ማግኘት አልነበረበትም ነው በቃ የኔ ጥያቄ።
ምክንያቱም እሷ ትልቅ ልጅ ናት ሲጀምር፣ እንዴት ነው ራሷ የምታጠፋው?
ያው ሰው ትልቅ ስለሆነ አይደለም በነገራችን ላይ።
ፀሐዩ ጠገብ እዚህ ጠገብ ደፈልግ።
ፈልገው ነገር አገኘሁ። ቪዲዮን አይተዋል።
እሺ ሮዛ፣ ገና እንደመጣሽ ሳይሽ powerful ላይ ነሽ፣ በጣም እንትን ላይ ነሽ። የጠራሁሽ እንደ ሀይሚም እንደ ማሂም በቃ ልክ እንደ ሴቶቹ ልንጨቃጨቅ አይደለም፣ ወይንም ሀሰንም ማሂም ሀይሚም ይሁን የቀረብኳቸው ብሩኬን ለማግኘት ነው ብለሻል እና
እንግዲህ እነሱን የቀረብኳቸው ብሩኬን ለማግኘት ነው። ያው ቅድም እንዳልኳችሁ ነው። ሰዎች የሚፈልጉትን ነገር ለማግኘት የማያደርጉት ነገር የለም። ሌላ ደግሞ በቪዲዮ መቅረብ አልፈልግም እያለች ነው። ትላንትና ዛሬም ደግመዋለች። በቪዲዮ መቅረብ አልፈልግም። ያ ማለት የምፈልገውን አግኝቻለሁ። የምፈልገውን ካገኘው ካሁን በኋላ በቪዲዮ መቅረቡ ለእኔ ምንም አያስፈልገኝም እያለች ነው። እና ምን ማለት ነው? አግኝተዋለች ወይ? ሲጀመር እሺ ብሏታል ወይ ነው ወይስ መልእክት ማስተላለፍ ብቻ ነው የፈለገችው? ግራ የሚያጋባ ነገር ነው።
እየሰራችሁ ያላችሁ ስራ ልክ አይደለም። ምክንያቱም አንቺም ከልጆቹ ጋር የምታወሪያቸው የምትናገሪያቸው ነገራቶች ልክ አይደለም።
አንተ እኔ የማወራውን ነገር ነው እንጂ እነሱ የሚያወሩት ነገር አንተ
እነሱ የሚያወሩት ነገርማ አንቺ ከምታወሪ ወሬ ጋር አንድ አይደለም። ምክንያቱም እንዴት ነው አንቺ ለሀይሚ ብሩክን አፈቅሯለሁ ብለሽ የምትናገሪያት?
ምን ችግር አለ? ስለማፈቅረው መቼም ማፍቀር በእኔ አልተጀመረም። የሆነ
ማፍቀር በአንቺ አልተጀመረም። ልታፈቅሪ ትችያለሽ። ማለት የሰው ልጅ አስቦ ላያፈቅር ይችላል። ማለት ቅጽበታዊ ስሜት ስለሆነ፣ ፍቅር በቅጽበታዊ ስሜት የሚሰማ ስሜት ስለሆነ፣ ያ ማለት ደግሞ ያፈቀርነው ልባችን የፈለገውን ሁሉ የኛ እናደርጋለን ማለት ደግሞ አይቻልም። ትክክል አይደለማ። ሰው የቀረበለትን ሁሉ አይበላም። ጥሩም ምግብ መጥፎም ምግብ የሰውም የራሳችንም ይበላል። የራሳችንን እንጂ የሰውን ልንበላ አንችልም። ስለቀረበ ሁሉ ነገር አይበላም። ስለፈለግን አይበላም። በቃ ስለፈለግን የፈለግነውን መብላት አንችልም። ስለዚህ ልታፈቅሪ ትችያለሽ። አፈቀርሽ ማለት ደግሞ ፍቅረኛ ያላትን ልጅ ለዛውም ጓደኛሽን እንዴት አድርገሽ ነው በጓደኛሽ ላይ አፍቅሬሃለሁ፣ ካለሱ መኖር አልችልም፣ ራሴን አጠፋለሁ ልትይ የምትችይው? ስለዚህ አፍቅረሽ ነው ድራማ ነው ወይስ ደግሞ ተገዝተሻል? ሀይሚን ሲያስፈራራ የነበረው ሰውዬ በደንብ አድርጎ ገዝቶሻል። ምክንያቱም ይሄ ጉዳይ የመጣው ብሩኬ ከመጣ ወዲህ ነው። ያ ማለት ብሩኬን ለማስቆም የተሰራ ሴራ ማለት ነው። ታያላችሁ።
ሰው መቼም አታፍቅር አትባልም አይደለ? አይደለም እሱ ይቅርና maybe ለማታገኘው ሰው እንኳን ልታፈቅረው ትችላለህ።
እንዴት ሀይሚን ብሩክን አፈቅረዋለሁ የሚል ቃል ካፍሽ በእሷ ፊት ይወጣል? እዛው ለብቻሽ እዛው የሆነ ቦታ ላይ መጨረስ የምትችይው ነገር ነው እሱ። አለቀ።
ሮዛ ተጎድታለች ወይም ቆይ ስማኝ ሀሰን፣ ሮዛ ስለተጎዳችው ነገር ወይም ደግሞ ሮዛ ምንድን ነው ብለህ እንኳን አልጠየከኝም። አንተ የምታወራው ስለ ሀይሚና ስለ ማሂ እንዴት እንደዚህ ታወራቸዋለሽ?
ጓደኛ አፈቀርኩልሽ።
ይሄ ማለት የአስተሳሰብ disorder እንበለው። ምክንያቱም ስለ እኔ መጎዳት መጨነቅ ነበረባችሁ አለች። እንዴት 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 አድርገው ይረዷት እንዴ? ይሄ እኮ ትክክል አይደለም። ለእኔ ማሰብ አለባችሁ። ሐሰን ትክክለኛ ነገር ነው ያለው። እኔ ስለ እኔ ቅንጣት ታክል አታስቡም። እየሰራች ያለችው ትክክል ስላልሆነ እንዴት አድርገው ስለ እሷ ያስቡ?
አንዳንድ ሰዎች እንግዲህ እንደዚህ ነው የሚያስቡት። መጥፎ ነገር እያደረጉ ለእነሱ positive የሆነ ነገር እኛ እንድናስብ ይፈልጋሉ።
ምንድን ነው የሰው ጓደኛ? ማን ነው የሰው ጓደኛ?
ብሩኬ ነው የሀይሚ ጓደኛ ነው።
ኧረ እባክህ እያስለቀሰችው። ሲጀመር ይሄንን ነገር ባይዚ ማለት ነው።
ምን አገባሽ አንቺ? ስለዚህ
ቆይ ቆይ ስማኝ።
አሁን እኔ የጠራሁሽ ነገር ቢኖር የጠራሁበት ምክንያት ሀይሚንም እንድታስጨንቂ ማሂንም ብሩኬንም እንድታስጨንቂው ስለማልፈልግ፣ አንተ ማነህ ካልሽኝ ደግሞ እኔ የሀይሚ ወንድም ነኝ፣ የማሂ ጓደኛ ነኝ፣ የብሩኬ ወንድም ነኝ። ማነህ ካልሽኝ ማለት ነው። አንድ ያገኝተሽዋል። ከዚህ በኋላ ደግሞ ድጋሚ እሱም አያገኝሽም፣ ሊያገኝሽም አይፈልግም።
ያገኘኛል።
በ confidence ያገኘኛል እያለች ነው። የምታገኘው ለምንድን ነው? የሚያገኛት ለምንድን ነው? እሱን የሚያገኝበትን እች ልጅ የባለስልጣን ልጅ ናት እንደ ስንል ነበረ። እንግዲህ የተለያዩ ምክንያቶች ሊኖሩ ይችላል። ቡርኬ እሷን የሚያገኝበት ማለት አንድ የባለፈው የላካት ሰውዬ፣ የባለፈው ሃይሚን ሲያስፈራራ የነበረው ሰውዬ ተላኪ ነች ማለት ነው። ልኳት ይሆናል። ሁለት የባለስልጣን ልጅ ናት፣ እንደፈለጋት እንግዲህ አሁን አንድ ሚሊሻ ልኮ እንደፈለገው ሊያደርግ የሚችል ማለት ነው። ከዚህ ውጭ ምን ሊሆን ይችላል? በ confidence 100% ከእሷ ጋር እንደሚሆን እርግጠኛ ነች። እንዴት በምንም አይነት ተአምር የኛ ሊሆን የማይችለውን ሰው እንዴት አድርገን ነው 100% ከኔ ጋር ይሆናል ብሎ ማሰብ የሚቻለው? ጤናኛ ነች ወይስ I don't know።
ከብሩክ ጋር ላልሽው ደግሞ መጥቶ የምትፈልጊውን ነገር ይመልስልሻል። እንጠብቀው።
እኔ ብሩክን ካገኘኝ ሲጀመር ማናችንም አልፈልግም።
እንዴ
እየገዛውሽም ቢሆን ብለሽ አስቢው ከፈለግሽ ከብሩክም ከሀይሚም ከሁሉም እንድትርቂ፣ ከብሩክ የፈለግሽው ወይ ብር ከሆነ ወይ ሌላ ነገር ከሆነ እኔ የምችለውን አረግሻለሁ።
ከእኔና ከእሱ ህይወት ውጡ። የእያንዳንዳችሁ ከፍያችሁ ከእኔ ህይወት
ኧረ እባክሽ
ሲጀመር አይባልም። በቃ ሀሰን እዚህ ጋር ተሳስተሃል አይባልም። ለምን እኔ ብሆን የማደርገው ልጅቷን መከታተል ነው ስራ የሚሆነው። እኔ ማለት ነው ሀሰን ብሆን ለጓደኛዬ እየለፋ ነው አይደል? ልጅቷን መከታተል ነው። ከማን ጋር ነው የምትገናኘው፣ የት ነው የምትውለው የሚለው መከታተል። ለምንድን ነው የሚከፈላት እንዴ? ምን ማለት ነው? ሊከፈላት አይገባም እንጂ እንዴት ነው ፍቅር ይገዛል ወይ? ቡርኬን አሁን ከፍለህ እሷን አስቁመ ሊሆንም አይችልም። ሲጀመር ማለት ነው እቺ ልጅ ተልካ ከሆነ ገንዘብ የፈለገ ገንዘብ ብትሰጣት እነዛ ሰዎች እሷን አይለቋትም። ስለዚህ እቺ ልጅ ተገዝታ ከሆነ ምንም አማራጭ የላትም። አንተ የፈለገ ብትሰጣት
ከቻላችሁ ማለት ነው። እንኳን አንተ ለእኔ ልትከፍለኝ እኔ ከፍዬክ ከብሩክም ከኔ ብትወጡ ደስ ይለኛል።
ጭራሽ እኛ ጋር
ከባሌና ከኔ ህይወት እንድትወጡ እፈልጋለሁ እና ልክፈላችሁ።
ከባሌ ያለች ጭራሽ ማለት ነው። ከባሌ ባልም አላት ማለት ነው። ባሏ ማን ነው? ብሩኬ ማለት ነው። በ confidence ብሩኬ ባሌ ነው፣ ከሱና ከኔ ህይወት ውጡ። ኧረ ጎበዝ።
ሰው እንዲህ አርጊ እንደዚህ ስሪ ከፍልሻለሁ አጣያቸው ብሎሽ ከሆነ እየደወለልሽ ነው፣ አንስተሽ አውሪ። የላከሽ አካል ካለ ስልክ እየተደወለልሽ ነው፣ አንቺ ችግር የለም። እገልሻለሁ ምናምን ብሎ እንደ ድመት እንደ ውሻ የተደበቀው ሰውዬ ከፍሎሽ ልኮሽ ከሆነ እሱን ተናገሪና እሱ የከፈለሽን እጥፍ ብር እኛ እንክፈልሽና ከኛ
እኔ ከፍዬ ይኸው እሱ አንተ አሁን ካልከው ብር እጥፍ
ሰማሽኝ አይደለ? ሲጀመር ማለት
ስለዚህ በነ ሃይሚና በነ ብሩኬ ዙሪያ ያሉትን ሰዎች ማሳጣት ነው target ኡ። እንደዛ በማድረግ ደግሞም ወደዛ ይሄዳሉ። ታያላችሁ። ወይ ገንዘብ እንስጣችሁ ወይ በህይወታችሁ እያሉ እያስፈራሩ
ነው። እኔ የገባኝ ነገር ምን እንደሆነ ታውቂያለሽ? ሃይሚን እያስፈራራት የነበረው አካል አንቺን በብሩክ እንደዛ ነው የሚመስለኝ፣ እንደዛ ነው። እና አሁን
የፈለጋችሁትን ማሰብ ትችላላችሁ።
ወሬ አትሽለጥለጪ አጠገቡ ይኸውልሽ፣ እመታሻለሁ።
ነገር እንዳወራ
እንዲህ ጭራሽ
እንዴት ነው አለ
የኔ ፍቅር እንዴት ነህ? ኧረ እባክሽ እባክሽ። እውነት ለመናገር እኔ ብሩኬ ብሆን አልመጣምም፣ አላገኛትም። ሲጀመር ከመጀመሪያውም አላገኛትም። አሁንም ድጋሚ መጥቼ አላገኛትም። እውነቱን ለመናገር ማለት ነው። ሲያወራት ራሱ እየተቅለሰለሰ
እንደማትፈልግ እሱን ራስህ ከራስህ አፍ ታሰማልኝና ከዚህ በኋላ እንድታገኛት እንደማትፈልግ ነግሬያታለሁ። አንድ እኔ ደግሞ እኔና እሷ አውርተናል በሴቶቹ ጉዳይ። አሁን የጠራው
ሲጀመር አሁን ትናንትና ራሱ ያደረጋችሁት ነገር ልክ አይደለም ሮዚ።
እንዲህ እኮ ማባበል አያስፈልግም ብሩክ። በነገራችን ላይ እንደዚህ እኮ ማድረጋችሁ ትክክል አይደለም ምናምን አያስፈልግም። በቃ አለቀ። ይሄ ቀልድ አይደለም የያዛችሁት። ከአሁን በኋላ ስሜን እንዳትጠሪ። ፍርሃት ከያዘ ራሴን አጠፋለሁ ስላለች ፍርሃት ከያዘ በሕግ ያስጠይቀኛል ብለህ ካሰብክ ለፖሊስ ማመልከት ትችላለህ። እኔ የራሴ የሆነ ጓደኛ አለኝ። እንዲህ ብላ በቪዲዮ ወጥታ ራሴን አጠፋለሁ ብላለች። ራሷን ብታጠፋ ተጠያቂ አይደለሁም የሚል ራስን ነፃ ማድረግ ትችላለህ። በቃ አለቀ።
ገብቶሻል። አንቺ አሁን የራስሽ ባልሆነ ነገር ላይ ነው እንደዛ።
የራሴ ነው።
አሁን እኔ አትውደጂ ልልሽ አልችልም እኮ። No፣ አይ እኔ እኮ እያስረዳ አይሆንም እያልኩሽም ግግም እያልሽ ነው።
ይሆናል።
ታውቂያለሽ።
መች ቀረብከኝ? አውርተኸኛል።
የኔን ውስጥ ታውቂያለሽ። እኔ መቅረብ አልፈልግም።
ትፈልጋለህ። በሀይሚ ምክንያት ነው መቅረብ የማትፈልገው።
በ confidence ነው ትፈልጋለህ ያለች ያለችው። ልክ ቡርኬ ከዚህ በፊት የሚተዋወቁና በቃ ማለት አብሮ ያሳለፉ ነው የሚመስለው እንጂ ማለት ያው በሆነ ጊዜ አብሮ አሳልፈው የተለያዩ አይነት ነገር ነው የሚመስለው እንጂ ኧረ በጣም ከባድ ነው።
ተጠያቂ ነህ።
እኔ የበኩሌን ተወጥቻለሁ። እንደ ወንድ ልጅ
አንድ ቪዲዮ ላይ ወጥቻለሁ። By the way ተጠያቂ ነህ። Maybe family ዎች ተጠያቂ አይደለም ምናምን ምናምን ልትባል ትችላለህ።
እንዴት ነው እኔ ተጠያቂ የምሆነው? እኔ እኮ እንደ ኃላፊነት ልክ አይደለሽም
ልክ አይደለሽም የምትለኝ በእነሱ ከእነሱ ጋር መተክ አይደለም።
ዝም በይ አንዴ።
እሺ ብቻዬን እንዳገኝሽ ነው የምትፈልጊው?
ይኸውልህ
ምን ትጠቀሚያለሽ? ያው እኔ አሁን የምልሽን ነገር እኮ ነው ብቻዬን ባገኝሽ
እሱ ስላለ ነው ሲጀመር ፈርተህ እንደዚህ የምትለኝ።
እኔ
ልታገኛት አይገባም ብሩኬ። ካገኘሃት ትልቅ ስህተት ሰርተሃል። እሷ ብቻዋን ልታገኝ ትፈልጋለች። አንተ ብቻዋን የምታገኛት ከሆነ ትልቅ ስህተት የሰራኸው ያለታ ነው። ከሀይሚ ጋር ያለህ ነገር የሚያበቃው ያለታ ሊሆን ይችላል። ስለዚህ እንድትሳሳት አልፈቅድልህም። እኔ ማለት ነው እንደ ወንድም የምመክርህ ሙሉ በሙሉ ከዚህ ልጅ መራቅ እንጂ ድጋሚ ልታገኛት ከሰው ጋር ራሱ ልታገኛት አይገባም። ከሰው ጋር እንኳን ብታገኛት ዝም ብለህ ማለፍ ነው ያለብህ። ሰላም እንኳን ልትል አይገባም። አደጋ ወደ ራስ ማምጣት አይጠበቅብህም።
ሰዎች ሰው ምን ይለኛል ብለህ ስለፈራክ ነው እንደዚህ እንደዚህ ልታወራ የምትችለው። ወይም ማሂ ወይም እነሱ ጓደኞች ምን ይሉኛል ከሮዛ ጋር ብሆን ብለህ ፈርተህ ነው።
ለምን እኔ እኮ አንቺን አላውቅሽም ሁላ እኮ ማይሆን ነገር እኮ ነው።
እኔ አንድ ነገር ልንገርህ፣ እሷን አትስማት፣ እሷን አትስማት፣ እሷን አትስማት፣ ተዋትና
ሃይማኖት ልቀይር ብዬ ካለው ጀመር ስለ ሃይማኖት የያዘ ታፈቅረኛለህ
ስማኝ፣ እሷን ተዋት።
ሴትዮዋ እኔ
እንዲህ ያለ ማስተባበያ መስጠት አያስፈልግም። አያችሁ አይደለ? እኛ ወደ እኛ የሚመጣን ሰው በሃይማኖታችን ማንገናኝም ምናምን ለምን በቃ እሱ ማንሳት አያስፈልግም እንዴ? ዋናው የሚገድበው ነገር አለ እኮ አያችኋል። እሷ ራሱ የወሰደችበት አስሬ ሃይማኖት ሃይማኖት የምትለው ስለምታፈቅረኝ ነው እንጂ ባታፈቅረኝ ኖሮ ስለ ሃይማኖት አታነሳም ነበረ። እኔ እናንተ ሃይማኖታችን አንድ ቢሆን ኖሮ አንተ ከኔ ጋር ትሆን ትፈልግ ነበረ እያለችው ነው። ፍላጎት እያለ አንዳንዴ የምንናገራቸው ነገር መጠንቀቅ መቻል አለብን ማለት ነው። ለዛ ሰው የምንነግርበት መንገድ ማለት ነው። ስለዚህ ከባድ ነው።
ምንድነው ታፈቅረኛለህ ምናምን
ባታፈቅረኝ ኖሮ ደግሞ ሃይማኖት
ከዚህ በኋላ ላግኝ ብትል እንዳታገኛት።
ምንድን ነው የተከፈለኝ? እስኪ
በቃ ራቂ፣ በቃ ራቂ፣ ድጋሚ እንዳትመጪ።
ስሚ
ደጋግሜ
አዎ እመጣለሁ፣ እንደመጣ 100% እርግጠኛ ነኝ ብላለች። እንግዲህ
እኔ ከዚህ በኋላ ማናችሁም ወቁልኝ፣ እኔ በምንም ጉዳይ ተጠያቂ አይደለም።
ተጠያቂ አይደለህም። ይሄንን ግን ቀጥታ ማለት ነው ልጅቷን አግኝተህ ስለሆነ ቀጥታ በቪዲዮ ስለተቀረጸ መረጃ ስላለ ይሄንን ሄደ ለፖሊስ ሪፖርት ማድረግ አለብህ። በዚች ልጅ ዙሪያ ለሚመጣው ችግር ተጠያቂ አይደለሁም። ራሷን ብታጠፋ ተጠያቂ አይደለሁም። በቃ እንደዛ ከሆነ ራስን ነፃ አደረግክ ማለት ነው። የተወዳችሁና የተከበራችሁ ቤተሰቦቼ ለዛሬ ያስኩላችሁ ቪዲዮ ይሄንን ይመስላል። በሚቀጥለው ምን ይፈጠር ይሆን አብረን የምናየው ጉዳይ ይሆናል። እስከዛ በያላችሁ በሰላማችሁ ብዝት ይበል። እወዳችኋለሁ። ቻው።